ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የተለያዩ የቅድመ ምርጫ ዝግጅቶች እየተከናወኑ ይገኛሉ። በሲዳማ ክልል የተፎካካሪ ፓርቲዎች የጋራ ምክር ቤትም በክልሉ ከሚገኙ ተፎካካሪ የፖለቲካ ፓርቲ ተወካዮች ጋር በሐዋሳ ከተማ ምክክር አካሂዷል። የሲዳማ ክልል ጠቅላይ አቃቤ ሕግ ቢሮ ምክትል ኃላፊ አቶ ታደለ ጥላሁን በሰላማዊና ዲሞክራሲያዊ ምርጫ ዙሪያ ለተሳታፊ የፖለቲካ ፓርቲዎች የሕግ ማዕቀፎችን ያካተቱ ዝርዝር የምርጫ ጉዳዮችን የያዘ ሰነድ አቅርበዋል። በምርጫ ቅስቀሳ ወቅት የስነ ምግባር ሕጎችን፣ አዋጆችን፣ ደንቦችንና መመሪያዎችን ማክበር እንደሚገባ አስገንዝበዋል። በምርጫ ወቅት የመራጭን የመምረጥ ነጻነት ማክበር፣ በምርጫ ጣቢያዎች ታዛቢዎችን ማስቀመጥ፣ ቅሬታ ሲኖር ጊዜውን በጠበቀ መልኩ አግባብነት ላላቸው አካላት ማቅረብ በምርጫ ወቅት የሚተገበሩ ዝርዝር ጉዳዮች መሆናቸውን ጠቁመዋል። የመንግስት ሀብትን በአንዳንድ አካባቢዎች ለግል ምርጫ ቅስቀሳ መጠቀም፣ በንጹሐን ዜጎች ላይ በተለያዩ አካባቢዎች እየተፈጸሙ ያሉ ግድያዎች፣ በሐዋሳ ከተማ በአንዳንድ ቦታዎች ላይ የተከፈቱ የምርጫ ጣቢያዎች አግባብነት ጋር ተያይዞ የተለያዩ ቅሬታዎች በተሳታፊዎች ተነስተዋል። ለስድስተኛው ሀገራዊ ምርጫም ስጋት ናቸው ብለዋል።
ማንም የትኛውንም ድምጽ ያግኝ፣ የበላይ እኩል የሆነ ድምጽ ያግኝ፣ በዴሞክራሲያዊ መንገድ አብረን ሰርተን እችን ክልል ብሎም አገራችን ወደ ተሻለች ቦታ ለመውሰድ ብንሰራ አሪፍ ነው እላለሁ።
ምርጫው ከመደረጉ በፊት፣ ወደ ምርጫ ከመገባቱ በፊት ህዝቡ ግንዛቤ እንዲኖረው ያለ ፍርሃት፣ ያለ ስጋት፣ ያለ ምንም አድሎ የፈለገውን ፓርቲ እንዲመርጥ ስልጠና ቢሰጥና ህዝቡ ግንዛቤ እንዲኖረው መስራት ተገቢ ነው የሚል እንደ ጥያቄ ማቅረብ ፈልጋለሁ። ብልጽግና የሚያሸንፍ ኢዜማ ሌላውን ፓርቲ ያሸንፍ፣ ማንም ያሸንፍ፣ እኛ ማንም ያሸንፍ ላሸነፈው ፓርቲ እውቅና ሰጥተን ያዋ ጉንጉን አዘጋጅተን እስከ ቤተ መንግስት እናስገባዋለን። ከተሸነፍን ሽንፈታችንን በክብር ተቀብለን በጸጋ ተቀብለን ላሸነፈው ፓርቲ እውቅና እንሰጣለን። ግን ፓርቲዎች መስራት ያለባቸው እኔ እንደሚመስለኝ ከሆነ አገር ስትኖር ነው ምርጫ የምናካሄደው፣ ሰው ሲኖር ነው። ሰው በሌለበት አገር፣ አገር በሌለበት ሰው ደግሞ ምንም ዋጋ የለውምና ትልቁ ነገር አሁን ባለንበት ሰዓት ላይ እንግዲህ ከየአቅጣጫው ሀገራችን በአራቱም አቅጣጫ አደገኛ አጣብቂኝ ውስጥ ባለችበት ሰዓት ላይ እንደ እኔም ፓርቲ እንደ ሌሎችም ተፎካካሪ ፓርቲዎች ትኩረታቸውን ማድረግ ያለባቸው ምርጫው ሰላማዊና ዴሞክራሲ እንዲሆን እያንዳንዱ ደጋፊውን እያንዳንዱ አባሉን እስከታች ወርዶ ማስተማር አንደኛው።
የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ቢሮ የከፈትንበት አካባቢ ላይ የምርጫ ጣቢያ ለምሳሌ ቴሶ ቀበሌ ምርጫ 3 ሀ በምርጫ ህጉ ላይ ቢያንስ 100 ሜትር መራቅ አለበት ይባላል። ግን ምርጫ ጣቢያውን አምጥተው በራሳችን ቢሮ ጎን ላይ ነው የተከፈተው። ምርጫ በምናደርግበት ጊዜ እንቅፋቶች ሊፈጠሩ ስለሚችል ይህንን እንድታሰብ፣ በቅስቀሳ ጊዜ ላይ ችግር ሊፈጠር ስለሚችል ያው እንድታሰብ እንፈልጋለን።
ሰላማዊ ዲሞክራሲያዊ ምርጫ መገለጫዎች በሚለው ላይ ውድድር ያለበት፣ በጊዜው የሚደረግ፣ አካታች የሚለው እነዚህ በእርግጥ መሰረታዊ ናቸው። ግን ዋና መሰረታዊ ነገሮች ነፃና ፍትሃዊ ምርጫ ነው። ለምርጫ ሰላማዊነት core point ኡ እዛ ላይ ነው።
ምርጫ ጣቢያ ላይ የሚቀመጥ የሰው ብዛትም ለዚህ ተፎካካሪ ፓርቲ አባላት መታወቅ አለበት። ቁጥጥርም ለማድረግ ነው።
ከመድረኩ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት በሲዳማ ክልል የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ የኋላሸት በቀለ እስካሁን ድረስ በሲዳማ ክልላዊ መንግስት ውስጥ ለተቋቋሙ የተፎካካሪ ፓርቲዎች የጋራ ምክር ቤት የቀረቡ የጎላ ቅሬታዎች አለመኖራቸውን ገልጸዋል።
ምክር ቤቱ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን ከማድረግ አኳያ እየሰራ ያለው ስራን በሚመለከት እስካሁን ድረስ አንዱ የምርጫውን ሰላማዊነት እና ዲሞክራሲያዊነት መረጋገጥ የሚችለው የጋራ ምክር ቤት ተደራጅተው የጋራ ምክር ቤት ውስጥ የሚሳተፉ ሁሉም ፖለቲካ ፓርቲዎች የሚያነሱትን ቅሬታ ዲሞክራሲያዊ በሆነ መልኩ፣ አሳታፊ በሆነ መልኩ መፍታት መቻል ነው። ይህንን በሚመለከት የጎላ ቅሬታዎች ከኛ ክልል ነባራዊ ሁኔታ እስካሁን ድረስ ብዙም የተነሱ የሉም።
አቶ የኋላሸት አክለውም በዚህ ውይይት በተጨባጭ የተለዩ ችግሮችን በቀጣይ እንዲስተካከሉ ምክር ቤቱ እንደሚሰራ ገልጸው ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ተፎካካሪ ፓርቲዎችም ከፍተኛ አስተዋጽኦ ሊያበረክቱ እንደሚገባ አስገንዝበዋል።